ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል አስቀድመን መንግስት በሳውዲ ያሉ እስረኞችን ለመመለስ አዲስ እንቅስቃሴ መጀመሩ ተነግሯል። የምንመለከተው ይሆናል። በሐረር የሚገኘው የጀጎል ግንብ ህልውናው በአስጊ ሁኔታ ላይ እንደሚገኝ ተነገረ። ወደ ውጭ መረጃ ስናልፍ ሩሲያ ባላስቲክ ሚሳኤሎቿን በምዕራባውያን ላይ ማነጣጠሯ ተሰምቷል። ወደ ሀገር ውስጥ መለስ ብለን ደግሞ አንድ አስገራሚ መረጃን እናደርሳችኋለን። በኢትዮጵያ ሕግ በመንገድ ላይ መሳሳም እንደሚያስቀጣ ያውቃሉ? ካላወቁ ከኛ ጋር ቆይታውን ሲያደርጉ ይህንንም ጉዳይ ወደ እናንተ የምናደርስ ይሆናል። አብራችሁ እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። መንግስት በሳውዲ ያሉ እስረኞችን ለመመለስ የሚያስችለውን እንቅስቃሴ ጀመረ። መንግስት ሳውዲ አረቢያ የሚገኙ ኢትዮጵያውያንን እስረኞችን ለመመለስ የሚያስፈልጉ የሰው ኃይልን ጨምሮ የእስረኛ ማረፊያ ቤት እንዲሁም የጤና አገልግሎት ሰጪ ቡድን ማዋቀር መጀመሩንና ለዚህ ኃይል የሚያስፈልገውን በጀት መፍቀዱን ከአንድ የመንግስት ከፍተኛ ባለስልጣን ያገኘሁት መረጃ ይጠቁማል ይላል ሱሌማን አብደላ። ከዚህ በተጨማሪም በሳውዲ አረቢያ እስር ቤት ውስጥ ሁሉም ባይባልም አንዳንድ እስረኞች የመውጫ ፎርም እየሞሉ ሲሆን በቀጣይ ቀናት እንቅስቃሴው ከዚህ በተሻለ መንገድ እንደሚጀመር ከሚመለከተው አካል አረጋግጫለሁ። እስካሁን ድረስ የመውጫ ፎርም የተሞላላቸው ሴቶችና ህጻናቶች ሲሆኑ የእነሱ ሲጠናቀቅ ደግሞ ወደ ወንዶች የጅምላ ማስገባት ዘመቻ ይጀመራል ተብሎ ይጠበቃል። ወደ ቀጣይ መረጃ ስናልፍ የጀጎል ግንብ ህልውና አስጊ ሁኔታ ላይ ይገኛል ተባለ። ብስራት ሬዲዮ በስፍራው ተገኝቶ ለመታዘብ እንደቻለው የጀጎል ግንብ አምስት በሮች የነበሩት ቢሆንም አሁን ላይ ከሶስቱ በሮች ውጪ ሌሎቹ በሮች በአግባቡ አለመያዙን ለማወቅ ተችሏል። እንዲሁም የግንቡ ዙሪያ ንጽህናውን ያልጠበቀና ያለ ገደብ ሁሉም ሰው የሚጠቀምበት መሆኑን ተከትሎ ነዋሪዎች ሁኔታው እንዳሳሰባቸው ለብስራት ሬዲዮ ተናግረዋል። ይህንን ተከትሎ የጀጎል ግንብ የወደፊት ህልውናውን በተመለከተ ያነጋገርናቸው የቅርስ ጥናትና ጥበቃ ባለስልጣን የመካነ ቅርሶች ልማትና አስተዳደር ዳይሬክቶሬት ዳይሬክተር ወይዘሮ ፀሐይ ሸቴ ቅርሱን በተመለከተ የ10 ዓመት እቅድ አውጥቶ ወሰን የመከለል ስራን በካርታ ስራ ኤጀንሲ ጋር በጋራ መስራቱን በተለይ ለብስራት ሬዲዮ ተናግረዋል። ሆኖም ግን ከማጽዳትና ከመንከባከብ ውጪ ቅርሱን የመጠገን ስራው በአንድ ሌሊት የሚሆን አይደለም ያሉት ኃላፊዋ የጀጎል ግንብ ስጋት ላይ ስለመሆኑ ለቀረበው ጥያቄ ስጋት አይደለም፣ ሆኖም ግን ስጋት የለውም ለማለት የሚያስደፍር ሁኔታ ላይ አይደለም ሲሉ ጠቁመዋል። በቀጣይ የስጋት ዝግጁነት እቅድ ይዘጋጃል ያሉት ወይዘሮ ፀሐይ ስራው አለመቆሙን አንስተዋል። የጀጎል ግንብ በ1551 እና 52 በንጉስ አሚር ኑር ቢን ሙጃሂድ እንደተገነባ የታሪክ መዛግብት ያመላክታሉ። ይህ ግንብ ከምድር 4 ሜትር ከፍታ ያለው ሲሆን ወርዱ ደግሞ ከ50 እስከ 75 ሴንቲሜትር ይሰፋል። ግንቡ አምስት በሮች ያሉት ሲሆን ውሃ ያለበትን አቅጣጫ ለማመልከት የተሰሩ ናቸው። ወደ ውጭ መረጃ አለፍን። የሩሲያና የዩክሬን ፍጥጫ እንደቀጠለ ነው። ሩሲያ ባላስቲክ ሚሳኤሎቿን ስታንቀሳቀስ የሚያሳዩ ምስሎች እየወጡ ነው። ሩሲያ ኢንተርኮንቲኔንታል ተንቀሳቃሽ ባላስቲክ ሚሳኤሎቿን ስታንቀሳቀስ የሚያሳዩ የፎቶና የቪዲዮ ምስሎችን እያሰራጨች መሆኑ ከምዕራባውያን ጋር ያላትን መካረር በግልጽ የሚያሳይ ነው። የእነዚህ ጸረ ኒውክሌር መሳሪያዎች ኦፕሬሽን 11000 ኪሎ ሜትር ወይም 6800 ማይል ርቀትንና በሰዓት 26600 ኪሎ ሜትር እንዲሁም 846 ኪሎ ሜትር ኪዩብ የሚሸፍኑ አካባቢዎችን የማውደም አቅም ያላቸው ግዙፍ የኒውክሌር ኃይል ናቸው። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ዛሬ ባካሄደው አስቸኳይ ስብሰባ የመከላከያ ምክር ቤት ተጨማሪ የመከላከያ ቁሳቁሶችን ለዩክሬን ለማድረስ በሞስኮ ላይ የማዕቀብ እርምጃው ተጠናክሮ እንዲቀጥልና ለዩክሬን ወታደራዊ ማጠናከሪያ የገቢ ማሰባሰቢያ መስመሮችን በማመቻቸት ላይ ውሳኔዎችን አሳልፈዋል። ከስብሰባው በኋላም ፕሬዝዳንት ማክሮን ለዩክሬኑ ፕሬዝዳንት ስልክ ደውለው ማነጋገራቸው ተሰምቷል። ዩክሬን ነፃነቷን ለማስጠበቅ ተጨማሪ ወታደራዊ ሎጂስቲኮች እንደሚያስፈልጋት ዘለንስኪ ገልጸዋል። ማክሮን ነገ ብዛት ያላቸውን የመከላከያ ቁሳቁሶችንና ነዳጅ የጫኑ ቦቴዎችን እንደሚልኩ ገልጸዋል። ኔቶ የኒኩለር ኃይሏን ጨምሮ ለቀናት እጃቸውን እንዲያፍታቱ ስልጠና ሲወስዱ የነበሩ በመቶ ሺዎች የሚቆጠሩ ወታደሮችን ጨምሮ የምድር፣ የባህርና የየብስ መሳሪያዎችን ለመላክ በምክር ቤቱ ሰበር ስብሰባ ላይ ውሳኔ ማስተላለፉን ከውስጥ ባለስልጣናት የደረሰ መረጃ አፈትልኮ ወጥቷል። ቱርክ 6000 በላይ የሚሆኑ ዜጎቿ በዩክሬን ይገኛሉ። እነዚህን ለማስወጣት ስለምትፈልግ የተኩስ አቁም እንዲያዙ የዩክሬንና የሩሲያ ፕሬዝዳንቶችን በስልክ አነጋግረዋል። የተባበሩት መንግስታት ድርጅት ከማዕቀብ ያለፈ አጥጋቢ እርምጃ በሩሲያ ላይ ለመጣል ሰበር ስብሰባ ለነገ የጠራ ሲሆን ለዩክሬን የወታደርና የመሳሪያ ድጋፍ ለማበርከት የሚበጁትን ትልቅ ውይይት አድርጎ ውሳኔ ያስተላልፋል። በግራም ነፈሰ በቀኝ ሁኔታዎችን ከማጋጋል ውጪ በገለልተኛ አስተሳሰብ ሚዛናዊ ሆኖ ሰላምን ለማውረድ ጦርነትን ለማስቀረት የሚሰራ ሀገር አለመኖሩ ከባድ እልቂትን እንዳያስከትል ስጋትን አጭሯል። ከዚሁ ጋር በተያያዘ ነገሮች በየደቂቃው እየተቀያየሩ ነው። ዘ ኢንተለጀንስ የሩሲያ የኒውክሌር ቦምቦች ሲንቀሳቀሱ የሚያሳይ የሳተላይት ምስሎችን አግኝቻለሁ ብሏል። እመን እንጂ አትፍራ የሚለውን የማቴዎስ ቃል የሚኖረው ፑቲን የሩሲያ ጦር ሙሉ በሙሉ ወደ ዩክሬን ገብቶ እንዲያጠቃ ትዕዛዝ አስተላልፏል። አክሎም ፑቲን የኔቶ እንቅስቃሴ አልተመቸኝምና ኒውክሌር ቦምቦችን የሚያጠቃቸውን አቅጣጫዎች ለይቶ እንዲቀመጥ ሲሉ አዘዋል። ምዕራባውያን በበኩላቸው መልስ ይሆናል ያሉትን ሁሉ በሩሲያ ላይ የማዕቀብ ውርጅብኝ ማውረዳቸውን አላቆሙም። አረቦችና አፍሪካውያን ለማን እንደሚታዘዙ ግራ ቢገባቸውም እድሜ ልኳን ለመላላክ የማይታክታት ግብፅ የአረብ ሊግን በሩሲያ ጉዳይ አቋም እንዲይዝ ስብሰባ ጠርታለች። ተላላኪነት የታወቀ የግብፅ አቋም ነው። ያው ከምዕራባውያን ጎን የምትቆመው። ከአፍሪካ ሀገሮች ጎረቤት ሀገረ ኬንያ ከአሜሪካ ጎን ቆማለች። የሱዳን ጀነራሎች ከሩሲያ ጎን ነን ብለዋል። ሌሎቹ ለማን እንደሚላላኩ አልታወቀም።
የሆነ ሆኖ ወዳጅ ሀገር ራሽያ ማርሹን መቀየሩ አይቀርም። ቻይና በሩሲያ ነጭ ስንዴ ላይ አስቀምጬው የነበረውን እገዳ አንስቻለሁ ብላለች። እነ ሶሪያ፣ ኢራቅ ከራሽያ ጎን ነን እያሉ ነው። ቱርክ በአንጻሩ የጥቁር ባህርን በር ዘግታባታለች። ምዕራባውያን ያለ የሌለ ኃይላቸውን እየተጠቀሙ ነው። ስስ ብልታቸውን እየመረጠ የሚያቃጥላቸው ፑቲን ግን ጦሩ አቅሙን እያጠናከረ ማጥቃቱን እንደሚቀጥል አዘዋል። ነገ ሌሊት ጀምሮ ነገሮች ይቀያየራሉ ያለው ዘጆርዳን ታይምስ የመረጃ ቋቱ ዘጆርዳን ታይምስ ጋዜጣ ይህንን ያለው ወዶ አይደለም። ሩሲያ በአጭር ቀን ጦርነት ሁሉንም ነገር አሳክታ ወደ ልማት ለመመለስ አቅዳ እየሰራች ነው። የተራዘመ ጦርነት ውስጥ መግባት አትፈልግም። ይህ አቋሟ ነው ጦርነቱንም ትንሽ ጋብ ብሎ እንዲቀጥል ያደረገው። በመጨረሻም አንድ አስገራሚ መረጃ ወደ እናንተ እናድርስ። ይህንን ያውቁ ኖሯል? እስኪ አብረን እንመልከተው። በኢትዮጵያ ሕግ በመንገድ ላይ መሳሳም ከ3 ወር እስከ 1 ዓመት እስር ያስቀጣል። በኢትዮጵያ ሕግ አንቀጽ 638 መሰረት መንገድ ላይ እንዲሁም ሕዝብ በተሰበሰባቸው አካባቢዎች ላይ ጾታዊ ፍቅር መግለጫ በሆነ መልኩ መሳሳም ከ3 ወር እስከ 1 ዓመት የእስር ጊዜ እንዲሁም ከ100 ሺህ ብር በማይበልጥ የገንዘብ ቅጣት እንደሚያስቀጣ ጠበቃና የሕግ አማካሪ የሆኑት አቶ ካሳሁን ይናገራሉ። ይሁን እንጂ ድርጊቱ እንደ ሲኒማ ቤቶች እንዲሁም ሌሎች ኪነ ጥበባዊ ክዋኔዎች በሚከናወኑበት ቦታ ላይ የህዝቡን ሞራል በማይረብሹ ቦታዎች ላይ የሚያስቀምጥና ህጉ በተለይ የሚያስቀምጣቸው መሆኑን ገልጸዋል። በተጨማሪም በአንቀጽ 638 ንዑስ አንቀጽ ቁጥር 2 ስር ደግሞ በመልካም ጠባይ ላይ የሚፈጸሙ ወንጀሎች በሚል ያስቀመጠው ሲሆን ድርጊቱ ያለ ዕድሜ ማለትም ከ18 ዓመት በታች ከሆነ ሰው ጋር ከሆነ ሲፈጽም የተገኘው ግለሰብ የእስር ጊዜው ከ1 ዓመት እስከ 8 ዓመት የሚደርስ መሆኑንም ጠበቃና የህግ አማካሪው አቶ ካሳሁን ጨምረው ተናግረዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንመለስ በያላችሁበት ሰናይ ጊዜ ተመኘን።